በሀገራችን ባለው አጠቃላይ ችግር ምክንያት ብዙ ጊዜ ድርድር፣ ንግግርና ውይይት እንዲካሄድ ፓርቲያችሁ በተደጋጋሚ መግለጫዎች ያወጣል። በቅርብ ደግሞ በልዩነት ከሰሜን ኃይሎች፣ አሁን ከትግራይ ኃይሎች ጋር ሰላማዊ ድርድር አድርጋለሁ፣ የተኩስ አቁም አድርጊያለሁ ብሎ መንግስት ሲያውጅ ይሄ በኦሮሚያም በሌሎችም መተግበር አለበት ብላችሁ መግለጫ አውጥታችኋል። ብዙ የፖለቲካ ልሂቃንም ይህንን ሀሳብ ሲደግፉት ተስተውሏል። አጠር አድርገው እንዲመልሱ የሚፈልገው የፌዴራል መንግስትም ሆነ የኦሮሚያ ክልል መንግስት ይህን ማድረግ ያልፈለገው ለምን ይመስልዎታል?
ያ constituency overlap ስላለ ነው። TPLF ጋር ቢታረቁ TPLF ራሱ የሚገዛው የሚያስተዳድረው አካል አለ። ስለዚህ እዛ እስከተገደበልን ድረስ ወይንም ደግሞ ነፃ መንግስትም ከፈለጉ በአንቀጽ 39 ሀገራቸውን ነፃ ማድረግ ይችላሉ። የእኛን interest ላይጋፉ ይችላሉ የሚል ነው። የኦሮሞ ጥያቄ ግን የነሱ ህልውና ላይ የሚመጣ ነው። ስለዚህ መሰረታቸው ፍንፍኔ ነው። የኦሮሞም ጥያቄ መሰረቱ ፍንፍኔ ነው። ስለዚህ coexist ማድረግ አንችልም የሚል ነው ግምገማቸው እንጂ ኃይል መሆኑ የሚታወቅ ነው። ሁለተኛ ደግሞ እኛ የምንለው መጀመሪያም ጦርነት ውስጥ መገባት የለበትም። ቅድም አንተ ያነሳው እንትኖች ባንወድም ቢያንስ ቢያንስ አፋን ኦሮሞ የሚናገር ኃይል 4 ኪሎ አለ። ስለዚህ በዚህ የታሪክ ሂደት ውስጥ በኋላ የታሪክም ተወቃሽ እንዳንሆን ተነጋግረን መፍታት መቻል አለብን። የአንድ የፖለቲካ አመራር ትልቁ ስልጡንነት ደግሞ ችግሮችን፣ የፖለቲካ ቅራኔዎችን የመፍታት አቅሙ ነው። ችግሮች ሁሌም ይከሰታሉ በፖለቲካ ማህበረሰብ ውስጥ። የአንድ መሪ ብቃት የሚባለው ግን እነዛን ችግሮች የመፍታት አቅሙ ነው። ህዝቦችን ተቃርኖ የማስታረቅ አቅሙ ነው። ስለዚህ እኛ በዚህ ዘመን የምንኖር ኦሮሞም ሆነ ነን ኦሮሞ የዚህ ታሪካዊ ሁኔታዎች ተጠያቂ እንዳንሆን ችግሮችን ተነጋግረን እንፍታ። ከኦላም ጋር የተያያዛችሁት መንገድ አያዋጣም። ማንም የ guerrilla fighter ን በ2 ሳምንት አጥፍቶ አያውቅም፣ አይቻልም። የመንግስት ድርጅትን መደምሰስ ትችላለህ። የመንግስት ጦርን መደምሰስ ትችላለህ። የማድረቅ አቅም የምለው ይሄ ፊልድ ማርሻሉ የሚናገሩት ነገር ጦሩ የራሱ አደረጃጀት አለው። ያንን አደረጃጀቱን ከበተንክ፣ እንደ unit ሆኖ የመታገል አቅሙን ካመነመንክ በትነሃል። የ guerrilla ታሪክ ግን እንደዚህ አይደለም። Guerrilla በ small unit operate የሚያደርግ፣ ኃይል ሲመጣበት የሚደበቅ፣ ማህበረሰቡ ውስጥ ልብ ውስጥ የሚደበቅ ድርጅት ነው። ስልቱም እንደዛ ነው። ስለዚህ guerrilla ን በእንደዚህ አይነት የሆነ ጦርን አንድ ጊዜ mechanized ምን አሰማርቼበት አጠፋለሁ የምትለው ነገር አይደለም።
ጠቅላይ ሚኒስትሩም እኮ በዚህ ጉዳይ ላይ በተደጋጋሚ የኦሮሞ ሕዝብ ለምን እንደወደደው መጠየቅ አለብን፣ መቅረብ አለብን ሲሉ ይደመጣሉ። ምን ማለታቸው ነው?
ከቆየም በኋላ በቀደም አዎ፣ ማለት የጀመሩት ነው።
ተመልሰው ለምን ለጦርነት ገቡት?
ይሄንን አምና እኛ ከ2 4 ዓመት በፊት የምንላቸውን በቀደም ተናገረ። መልሶ ግን እዛው ነው። ምክንያቱም እነሱ የኦሮሞ ነፃነት ትግልን እውቅና መስጠት አይፈልጉም። Coexist ም እናደርጋለን ብሎ አያስብም። ለነሱ እውቅና ሰጥቶ በጠረጴዛ ዙሪያ ከነሱ ጋር መደራደርና ከኦሮሞ ፖለቲካ ኃይሎች ጋር መደራደር ስልጣንን እንደማጣት አድርጎ ስለሚያምኑ፣ let alone መደራደርና መስጠት መቀበል ይቅርና ነፃ አድርጎ political space ኡን ራሱ ነፃ አድርጎ ምህዳሩን እንዲንቀሳቀሱ ማድረግ በጠራራ ፀሐይ ስልጣንን ማስረከብ ነው ብሎ ገምግሞታል። ራሳቸው ሰነዶች አላቸው፣ ደርሶናል። እኛንም PP፣ ኦሮሚያ PP ቁጭ ብሎ ኦነግ በነፃ የሚፎካከር ከሆነ፣ ኦፌኮ በነፃነት የሚፎካከር ከሆነ ስልጣናችን በፈቃዳችን ሰጥተን እንደመቀመጥ ነው። ስለዚህ ለነሱ ነፃ የፉክክር መድረክ መፍቀድ የለብንም ብሎ ነው የወስነው የተነሱት። ለዛ ነው ያጎሩ። ይሄ የድርጅታዊ እንትናቸው ላይ ያለ ነገር ነው። ስለዚህ አሁን እነሱ የሚያስቡት በጦር በትጥቅ የሚታገላቸውም ይሁን እኛ በከተማ ውስጥ ያለንም ችግሮቻችንን በጠረጴዛ ዙሪያ እንፍታ፣ የህዝቡን ስቃይ አናብስ እና ለህዝቡም ይበቃዋል እስካሁን የደረሰበት ነገር እና ህዝቡ እፎይ ይበል፣ ጥያቄው በሰላማዊ መንገድ ይመለስለት ስትል ይሄ ስልጣኑን ለእኔ ስጡ እንደማለት አድርጎ ይቆጥራል። ስለዚህ ያንን ደግሞ ፍላጎቱ የለው። ስልጣኑን መስጠት የፈለገ ቀን ነፃ ምርጫ እንደሚያደርግ ይታወቃል። ያንን ለዛ የፈቀደ ኃይል ነፃ የፖለቲካ space እንደሚፈጥር ምንም ጥርጥር የለውም። ነገር ግን አዲስ ቤተ መንግስት በቢሊዮኖች መድቦ እየሰራ ያለ ኃይል፣ ለ10 ለምናምን ዓመት ገዛለሁ የሚል ኃይል ስልጣን ላይ ቆያለሁ የሚል የራሱ የሆነ ውሳኔ ወስኗል። ይሄ ቅድም ያልኩህን የሚያስታውስህ ነው። የ empire nature፣ ሰጪው እኔ ነኝ፣ የህዝቦች ነፃ ፍቃድ አይደለም። አምባገነኑ ነው ስልጣኑን የሚወስደው፣ ህግ አውጪውም እሱ ነው። ስለዚህ ህዝቦች ቀልድ እኮ ቀለዱ ፓርላማ ላይ፣ እስከ ምን ሰዓት ድረስ ተሰልፋችሁ ነው የመረጣችሁን፣ ሰጥታችሁናል። ይሄ የዘመኑ ቀልድ ብለህ ውሰደው። ምክንያቱም ተቃዋሚዎችህን ሁሉ አጉረህ ብቻህን ተፎካክረህ ሌሎችን ደግሞ በጥቅማ ጥቅም ገዝተህ ወደ ራስህ አስገብተህ ስታበቃ ነፃ ምርጫ አድርጌ ነው ስልጣን ያዝኩ ብለህ የምትቀልድ ከሆነ ይሄ ቀልድ ነው። የወያኔ የተሻለ ቀልድ ነበር። ምክንያቱም እነሱ መደናቅፎችን ይፈጥራሉ፣ ምን ይዳርጋሉ፣ ግን ምርጫ ይካሄድ ነበር ለይስሙላም ቢሆን።
በመጨረሻ ማነሳለሁት ጉዳይ፣ ብዙዎቹ ሰሞኑን እያነጋገረ ያለው ጉዳይ የፊንፊኔና የአዲስ አበባን የወሰንና የድንበር ማካለል አጀንዳ በመንግስት በኩል ተነስቶ እንደተካለለ፣ ነገር ግን ህዝቡ ደግሞ ይሄ የተካለሉ አካባቢ ማወቅ እንዳለበት በመንግስት አመራሮች ሲነገር እየሰማን ያለ ነው። አንዳንዶች ኦህዴዶች ተነጋግረው ድንበር እያበጁ ነው የሚል ሀሳብ አቅርቧል። ሌሎች ደግሞ ይሄ ፍትሃዊ አይደለም፣ የህዝቦች ተሳትፎ ያስፈልጋል የሚሉ አሉ። በሌላ በኩል ደግሞ ማካለልም አያስፈልግም የሚሉ አሉ። እና ኦነግ እንደ ፓርቲ ይህንን ስራ እንዴት ያየዋል? አቋማችሁስ ምንድን ነው?
እንደ ፓርቲ ያለንን አቋም ዛሬ ወይ ነገ የድርጅታችን official ላይ እንለጥፋለን።
አንዱ ጥያቄም ዝም ስላላችሁ ነው።
እንለጥፋለን። እሱን ከዛ በደንብ በስፋት መከታተል ይቻላል። ላርምህና በፊንፊኔና በአዲስ አበባ አይደለም ድንበሩ።
በፊንፊኔ ዙሪያ ልዩ ወረዳ።
በፊንፊኔ ዙሪያ በሚለው ይስተካከል።
እነሱ የሚሉት ያንን ነው። አሁን ኦነግ አዲስ አበባን ፊንፊኔ ብሎ ስለሚጠራ ነው። መንግስት ግን ቃል በቃል ያስቀመጠው፣ አይ መሳሳትም ስለሌለብን ለተመልካቾቻችን፣ ያስቀመጠው በአዲስ አበባ ከተማ አስተዳደርና በፊንፊኔ ልዩ ዞን መካከል ያለውን ነው የሚለው።
አንተ ግን እንደዛ አላልክም እኮ ቅድም።
ካላልክ ተሳስቻለሁ።
አንተ ያልከው በአዲስ አበባና በፊንፊኔ መሀል ድንበር ለማበጀት ነው። ፊንፊኔና አዲስ አበባ አንድ ነው፣ ወይንም ፊንፊኔ ነው የቀድሞ ስሟ፣ ሸገርም ይሉታል አንዳንዶች። ስለዚህ ወደ ቀድሞ ስሟ መመለስ አለበት የሚለው አንዱ ጥያቄያችን ነው። እና ሌላው ከዚህም በፊት በአንተ ሚዲያ ተናግሬያለሁ። በእኛ የምናውቀው ፊንፊኔ የኦሮሚያ አካል እንደሆነች ነው። የኦሮሚያ ካርታ ታያለህ። በፌዴሬሽኑ የፌዴሬሽኖቹን ካርታዎች ስታይ state ኦቹን ፊንፊኔን ለብቻ አያወጣውም። የኦሮሚያ ግዛት አካል ነው። ፌዴሬሽንም by the way national federation መሬት የረገጠ territorial ነው by nature እንጂ ዝም ብሎ ማህበረሰቦች ብቻ አይደለም የሚታዩት። ድንበር አለው። ማህበረሰቡ ወይም ብሔሩ የራሱ ለዘመናት ታሪክ መቆጠር ከጀመረበት ጊዜ አንስቶ የሚኖርበት የራሴ ግዛት የምለው አለው። እና አንዳንዶች በስህተት መሬት የመንግስት ነው፣ መሬት የማንም አይደለም ይላሉ። አይደለም። ህገ መንግስቱም የሚለው
የህዝብና የመንግስት እንደሆነ
የብሔር ብሔረሰቦች ነው ይላል። እና የመንግስትና የህዝብ በሚለውም ቦታ state regional state ነው፣ የፌዴራል state አይደለም። እዛም ጋር መንግስት ሲባልም
መንግስት የሚለውም የክልሉ መንግስት እንጂ
የክልሉ መንግስት ነው። ምክንያቱም በኢትዮጵያ ህገ መንግስት የፌዴራል መንግስት መሬት የለውም፣ መሬትን አያስተዳድርም። ህጉም ላይ በግልጽ ተቀምጧል። የትም ቦታ መሬት የለውም የፌዴራል መንግስት። አንዳንድ ሀገሮች federal district የሚሉት ነገር አላቸው።
State ኦች የራሳቸው state ኖሯቸው፣ ግዛት ኖሯቸው፣ ነገር ግን የፌዴራል መቀመጫን እንዴት እናድርግ፣ ለብቻ ፌዴራል የሚያስተዳድራት district ወረዳ ያስፈልገናል ብሎ ዲሲን ለምሳሌ መስርተዋል አሜሪካኖች። ያ ታሪካዊ አመጣጥ ራሱ አለው። እና ያቺ federal district ተብላ የተዋቀረችው ቦታ ፌዴራል ብቻውን ለብቻው የሚያስተዳድራት ናት። በሌላ ቦታ state ላይ ፌዴራል እንትን የለውም፣ federal government ኡ ስልጣን የለውም። በዛች district ላይ ብቻ ግን የራሱ ካፒታል ስለሆነች ስልጣን እንዲኖረው ተደረገ የአሜሪካ case። በኢትዮጵያ case ግን አንድ መሬት የለውም፣ አንድ square ካሬ ሜትር መሬት የለውም ፌዴራል መንግስት። ስለዚህ የመንግስት የተባለው የኢትዮጵያ አከላለል፣ የኢትዮጵያ መሬት አቀማመጥ ብሔር ብሔረሰቦችን መሰረት ያደረገ የክልሎቹ ያዋቀሩት ግዛት ነው ይላል። ስለዚህ ድንበሮቹ ብሔር ብሔረሰቦቹ የሚኖሩበት፣ እነሱ ደግሞ ሲካለሉ ብሔርን፣ ጂኦግራፊ አቀማመጥን፣ የታሪክን፣ የቋንቋን መሰረት አድርጎ ነው። እና በጂኦግራፊ አቀማመጥ ማለት ኩታ ገጠም አንድ ላይ ተያይዞ ሲኖር የነበረ ማህበረሰብ ማለት ነው። እዚህ ፊንፊኔ በኦሮሚያ ጋር ተያይዞ ሲኖር የነበረ አካባቢ ነው። ስለዚህ የፌዴራል መንግስት መሬት የለውም፣ የራሱ መቀመጫ ግን አለው። እሷም ፊንፊኔ ናት። ልክ የአፍሪካ መቀመጫ እንደሆነች፣ መዲና እንደሆነች ማለት ነው። ያ ማለት የአፍሪካ መንግስት፣ የአፍሪካ ዩኒየን መጥቶ ፊንፊኔን ያስተዳድራል ማለት እንዳልሆነ ሁሉ ፌዴራልም መቀመጫውን ፊንፊኔ ላይ ማድረጉ የፊንፊኔ ስንዝር መሬት ላይ የማዘዝ ስልጣን ሊኖረው አይገባውም ነበር። ህገ መንግስቱ ግን እዚህ ጋር ደበላልቆታል። አንድም ፊንፊኔን ተጠሪነቱ ለፌዴራል መንግስት ይላል፣ መልሶ ደግሞ የራሳቸውን በራሳቸው የማስተዳደር መብት አላቸው ይላል። ነዋሪዎች ነው የሚለው ግን። ስለዚህ ይሄ ይጣረሳል። ራስን በራስ የማስተዳደር መብት እና ለሌላ አካል ተጠሪነት መሆን፣ final say ው የሌላ አካል መሆን፣ እዛ ጋር የህገ መንግስት እርማት መደረግ አለበት ብለን የምናምነው ነው። በእኛ በየትም ሀገር በፌዴሬሽን ውስጥ ያሉት capital city ዎች ሞዴል ሶስት ናቸው። Federal state፣ federal district የሚባለው አንድ ሞዴል ነው። ዲሲ አይነት ፌዴራሉ ለብቻ ያችን ካፒታል የሚያዝበት፣ በዛም ያለው መሰረተ ልማት ራሱ የሚያስተዳድርበት፣ ተሿሚውም የሚመድብበት፣ ያ ተመራጭም የሌላቸው፣ ውክልናም በመንግስት ውስጥ አይኖራቸው፣ ፌዴራል ነው የሚያዛቸው። ከሁሉ ክልል የተውጣጣው አካል ነው ፌዴራል ላይ የተቀመጠው። ስለዚህ እነሱ ተጠሪነታቸው ለፌዴራል ይሆናሉ እና በራሳቸው ውክልና አይኖራቸውም። እንደዚህ እንደዚህ። ሁለተኛው ደግሞ city state የሚባል city ው ራሱ እንደ አንድ የፌዴራል unit የሚቆጠርበት እና እንደ አንድ ክልል የሚታይበት ነው። ያምም ሞዴል አልተከተለም የፊንፊኔ ጉዳይ። እኛ ሌላ ያለው ሞዴል city within state እና አንድ region ውስጥ ያለች city fit የሚያደርገው ይሄ ነው ብለን ነው የምናምነው እኛ። City within ኦሮሚያ national state ናት። ስለዚህ በአስተዳደራዊ ጉዳዮችም በተለያየ ነገሮችም ህገ መንግስቱም ላይ እንደተጠቀሰው ከኦሮሚያ ጋር የሚያገናኛት ብዙ ነገር አለ። ኦሮሚያ ደግሞ ፊንፊኔ የኦሮሚያ መንግስት ክልላዊ መንግስትም መቀመጫ ወይም ዋና ከተማ ናት። ከፌዴራል state ኦች ውስጥ የራሱን ዋና ከተማ የማያስተዳድረው ወይም የማይቆጣጠረው ኦሮሚያ ብቻ ነው። ትግራይ መቀሌ ፖሊሱም ምኑም ምኑም እነሱ ነው የሚያዙበት። አማራ ክልል ባህር ዳርን ማንም አይሻማውም። ሐዋሳ ላይ የሲዳማ ነፃ ግዛታቸው ናት። ፖሊሱንም ሌሎችንም መዋቅሮች ከንቲባውንም የሚሾመው የእነሱ እንትን ነው። ስለዚህ ኦሮሚያ በፊንፊኔ ላይ ያላት ጥያቄ የባለቤትነት ጥያቄ ነው። ጂኦግራፊም ቢሆን የኦሮሚያ ማዕከል ናት። በፖለቲካም ቢሆን የፖለቲካ ካፒታሉም የአስተዳደር ካፒታሉ ናት። ስለዚህ እኛ የምንለው ፊንፊኔ የኦሮሚያ አንዱ ከተማ ሆና ልክ እንደ አዳማ ልዩ ዞን ልትሆን ትችላለች። አዳማ አሁን ልዩ ዞን ናት።
ልዩ ዞን ሆና
ጥያቄያችሁ ነው። ስለዚህ አሁን መንግስት የመንግስት ውሳኔ ስህተት ነው ብላችሁ የምታምኑት?
እንደዛ እንዲተዳደር ነው። አይ፣ ድንበሩም በአንድ ዞንና በአንድ ከተማ አስተዳደር መካከል የሚሰመር የአስተዳደር ድንበር መሆን አለበት። በዛ ይታይ። የኦሮሚያ ክልላዊ መንግስት እና ሌላ መንግስት ያለ በሚያስመስል ሁኔታ የተደረገው ነገር ስህተት ነው። ግን ቀበሌዎችም የአስተዳደር ወሰን አላቸው። ቢሾፍቱ ስትሰፋ የአዳማ መሬት እንደፈለገች አትወስድም። የራሷ የከተማ ወሰን አላት፣ የአስተዳደር ወሰን። ልክ እንደዛው የፍንፍኔም የአስተዳደር ወሰን በዛ ልክ መታየት አለበት ብለን እናምናለን። እየተነሳ ያለው አቧራ ከዛ አንጻር ስህተት ነው ብለን እናምናለን። As if የሆነ ሁለት መንግስታት እና የተለያየ
የመንግስት ውሳኔ ግን ልክ ነው ማለት ነው በእናንተ አታይ?
የመንግስት ውሳኔ ድንበሩን ማድረጉ አንቃወምም። የአስተዳደር ወሰኑን ማድረጉን አንቃወምም። አንዱ ጥያቄያችን እሱ ስለሆነ ኮዬ ፈጬ እዛ ሲገነባ ምን ስል በአንተ ሚዲያ የተናገርኩት የኮንዶሚኒየሙ ለእከሌ ለእከሌ የተሰጠ ሳይሆን ያለበት ቦታ በማን አስተዳደራዊ ክልል ውስጥ ነው ያለው። ስለዚህ ኮዬ ፈጬ ገላን ስር ከሆነ ገላን ስር መተዳደር አለበት። ህዝቡ ግን ለገጣፎም ሄዶ ይኖራል። አዳማም እኮ ሄዶ ይኖራል። ማንኛውም ብሔር ብሔረሰብ ቢሾፍቱም ከተመቸው ሄዶ ቤት ገዝቶ መኖር ይችላል። ስለዚህ ቢሾፍቱ ሄዶ ሲኖር ግን በቢሾፍቱ ከተማ አስተዳደር ታቅፎ የዛ መታወቂያ ኖሮት በዛ አስተዳደር ባለው ህግ ተገዢ ሆኖ ነው እንደዛ ነው የሚኖረው።
እዚህ ላይ ተጨማሪ ጥያቄ ላንሳሎት።
ስለዚህ ወሰኑ በዛ ልክ መሆን አለበት። አንድ ሁለተኛ ደግሞ የምናነሳው ፍንፍኔ ምንም እንኳን የኦሮሚያም አካል ብትሆን ኦሮሚያም ውስጥ ደግሞ ዝም ብላ መስፋት ያለባት ብለን አናምንም። በመሪ ፕላን መሄድ አለባት። ሌሎችንም እዛም ያለው ዜጋ ነው፣ መግፋት የለባትም፣ ማፈናቀል የለባትም። አዳማም እንደዛው በተመሳሳይ፣ by the way ቢሾፍቱም በተመሳሳይ ዝም ብላ መስፋት ገበሬዎችን እያፈናቀለች እነዛን ለጎዳና ተዳዳሪነት እየዳረገች የከተማ እንትኑን ብቻ እያሰፋች መሄድ የለባትም። ድንበር ሊኖራት ይገባል። Quality ውም መጨመር አለባት። አንድ ከተማ ከተማ የሚያሰኘው ወደ ላይም ማደግ ሲችል ነው። ስለዚህ ፍንፍኔ ሲጀመር በቻርተሩ ጊዜ የነበረባት ካርታ ስፋት አለ። በዛ ትካለል ነው የኛ ጥያቄ። ይሄ ግን አልሆነም። መንግስት የለንም።
ይሄ የህዝብ ይሁንታ ያስፈልገዋል ወይስ አያስፈልግም ብላችሁ ታስባላችሁ?
ህዝብ ይሁንታ ነው ያስፈልጋል ብለን
መላ አዲስ አበባ ህዝብ ነዋሪ አያስፈልገውም ብላችሁ የምታስብ?
መላ አዲስ አበባ ህዝብ ነዋሪ ነው። የክልልነት መብት የለውም። የራስን እድል በራስ
ስለዚህ ማንኛውም ነዋሪ በሚኖርበት አካባቢ መብቱ መገደብ አለበት ማለት ነው።
ነዋሪ መኖር መብቱ ነው።
መኖር ብቻ፣ መመረጥ መወሰን አይችልም።
መምረጥ መመረጥ ይችላል። ቢሾፍቱ የሚኖረው እኮ ይመርጣል።
አሁን እያሉ ያሉት ግን በአዲስ አበባ ጉዳይ ላይ
የአስተዳደር ወሰንን የመወሰን መብት የለውም። አንተ ከዚህ ሄደህ ዲሲ ትኖራለህ። ዲሲ ኖረ ግን ከቨርጂኒያ ጋር ድንበር እኔን ሳታማክረኝ እዚህ ጋር ለምን ገባት?
ዜጋ ከሆንኩ፣ ነዋሪ ከሆንኩ ለምን እንደዛ አይቆጠርም?
አይቻልም። ቨርጂኒያ ወሰደች state ኡ መልሳ by the way ለ federal district የሰጠችውን በፈቃዷ፣ ቨርጂኒያ ይሁን ሜሪላንድ ከሁለታቸው አንዱ፣ ሁለቱ ናቸው የሚያዋስኗት፣ በፈቃዳቸው ሰጡ። በዛን ዘመን landlord ነበሩ ሰፊ ግዛት የነበራቸው። ከሰዎቹ በካሳ ከሰዎቹ ተገዛ መሬቱ፣ የፌዴራል district ሆኖ ከቨርጂኒያም ከሜሪላንድም ተቆርሶ ተሰጣቸው። ነገር ግን አንዳቸው ሀሳባቸውን ያነሱ ጊዜ ይሄ ግዛት ይገባኛል ብሎ መለሱ። ምንድን ነው የሆነው? ከተማው እኮ አልፈረሰም። ከተማው እኮ አሁንም ሜሪላንድም ውስጥም ቨርጂኒያም ውስጥ አለ። ዲሲ ሰፍቷል ወደ እነሱ። ነገር ግን የዲሲ የአስተዳደር ወሰን አንድ ኢንች አልጨመረም። በዘመነ ዋሽንግተን ከተቋቋመበት ጊዜ ጀምሮ ማለት ነው፣ ወደ 400 ዓመት ከተማው ሰፍቷል። ብዙ ክልሎች ውስጥ ገብቷል። ልክ አሁን ከተማው ሰፍቶ ገላን
ታዲያ እዛ ውስጥ ያለ እኮ አንድ ምሳሌ ከኢትዮጵያ ሄደ በዛ በዋሽንግተን ውስጥ ያለ በዋሽንግተን ጉዳይ ላይ ዜጋ እስከሆነ ድረስ የመወሰን መብት የለውም። እንዴት ነው ማለት ሊነግሩኝ እኮ የፌዴራል district ነው።
የፌዴራል district ነው ያ። አዎ፣ ሌላ ይቅርና የመወሰን ይቅርና የመወከልም መብት አልነበራቸውም፣ የላቸውም። እስካሁንም ክርክር ላይ ናቸው እነሱ።
እሺ፣ እነሱ እንደዛ ነው።
ምክንያቱም district ነው።
City within state ስላሉ ቅድም እሱን ነው የምመርጠውም ስላሉ በዛ city ውስጥ የሚኖረው ሰው ግን
የሚኖረው ነዋሪ የመምረጥ መብት
የራሱን ውሳኔ ማሳለፍ እድል የለውም።
እየነገርኩህ ነው። አዳማ የሚኖር ነዋሪ ይመረጣል፣ ይመርጣል። ቅንጅት ነው ማን ነው የሆነ ጊዜ ተመርጧል። የሆነ አካባቢ ላይ አንዱ ወረዳ መመረጥ መምረጥ መብት ነው። ይሄንንም exaggerate አድርጎ ሌላ ማለት የሆነ fallacy ን ለመፍጠር ያልተባለን ነገር ትላለህ፣ ያልተደረገን ነገር ታደርጋለህ። ለምሳሌ ከ fallacy ዎቹ አንዱ as if አዳማ ውስጥ የሚኖረው የአማራ የሌላ ብሔር ተወላጅ የመምረጥ የመመረጥ መብት እንደሌለው ይወዳደራል። አብንም አሰላ ላይ ተወዳድሯል። የአማራ ሕዝብ አሰላ ያለው ሕዝብ ይመርጣል አብንን። በድምፅ ብልጫ ደግሞ ኦሮሞ ማህበረሰብ በልጦት ኦሮሞ መንግስት የሚመርጠው ግለሰብ ተመራጭ ሊሆን ይችላል።
በግልጽ እረዳለሁ።
ሁለተኛ የመመረጥ መብት ስላለ የተለያዩ ስለሆነ ነው። የአስተዳደር ወሰንና
ግልጽ ላድርግለት። አንድ ሰው በከተማ ውስጥ እየኖረ የመምረጥ መመረጥ መብቱ በማንኛውም ይሄ ሰብአዊ መብትም ጭምር ነው። የዲሞክራሲ መብት የሚሰጠው ሌላ ነገርም አለ። ነገር ግን አንድ ሰው በከተማ ውስጥ እያለ የመሬት እዛ ውስጥ የቤት ባለቤት ሆኖ እየኖረ እየወለደ እየከበደ በሚኖርበት ከተማ ሁኔታ ላይ የመወሰን መብቱ መንፈግ አይሆንም ወይ? አሁን የእርሱ ሀሳብ ነው።
አዎ፣ ይኸውልህ እሱን ነው መለየት ያለባቸው። የህዝቦችን የመወሰን መብት እስከ ምንድን ነው ነው። አሁን ድንበርህን ድንበር እስከ ማስፋት አይደለም ነው የኔ አባባል። በታሪክ አጋጣሚ ለምሳሌ አሁን አዲስ ከተማ ሞጆ አካባቢ አዲስ ከተማ ገዳ ምናምን ተብሎ እየታሰበ ነው ሲባል ሰምቻለሁ። ለምሳሌ በታሪክ አጋጣሚ ከትግራይም ከአማራም ሄዶ ሰፈረ እና ተነስቶ ወደ አማራ ክልል ይካለልልኝ ልል ነው አይቻልም። ገብቶሃል? ወይንም ደግሞ ይህን ድንበር በእንዲህ አይነት ሁኔታ ልለውጥ
በአዲስ አበባ አጠራር በፊንፊኔ ጉዳይ ላይ የታሪካዊ ግጭቶች እንዳሉ እናያለን፣ በዛም በዚህ የሚንጸባረቁ። የእኔ ጥያቄ ግን ያ ነዋሪ አዲስ አበባ ነኝ፣ አይ አማራም አትበለው ጉራጌም አትበለው እዛ ክልል ይካለልኝ አይደለም አዲስ አበባ ነኝ ብሎ መከለል ቢችል፣ መወሰን ቢችል፣ ድምፅ መስጠት ቢችል ይሄ በመንግስት አሁን በተደረገው የወሰን ማካለል ሂደት ውስጥ እዛም እኮ አሁን ወደ ኦሮሚያም ፊንፊኔ በእርስዎ ንግግር የዞንና የወረዳም ቢሆን እዚኛው ወረዳ መሆን አለብኝ እዚኛው ወረዳ መሆን የለብኝም ብሎ መወሰን የሚያስችል መብት ለምን ተነፈገው ነው?
እሱ ነው እኮ እሱን አሁን ኦሮሚያ ኦሮሚያ ክልል መሆኑ ከታወቀ፣ በኦሮሚያ ክልል ውስጥ ያለች ከተማ መሆኗ ከታወቀች፣ ከዛ በኋላ ደግሞ ይሄ ክልሎች ሲዋቀር የነበራት የከተማ ስፋት ከታወቀ ያንን የከተማ ስፋት ነዋሪው የማስፋትም የማጥበብም መብት የለውም።
ይሄን ትደግፉታላችሁ እናንተ?
ይሄ መብት የሚያጣው በፍንፍኔ ብቻ ሳይሆን በሌሎችም ትናንሽ ከተሞች ጭምር። ያም እየተገፋ ያለውም አካል መብት እየነፈክ እንደሆነ ማወቅ አለብን። ገብቶሃል? አንተ ከዚህ የመስፋት መብት አለኝ ስትል አንተ ያኛውን ደግሞ የማጥፋት መብት አለኝ እንደማለት ነው። እሱም ከታሪክ ገጽ ከኖረበት ቄ
ለምን ገልብጠን አናየውም? ለምን ገልብጠን አናየውም? እየተገፋ ነው የሚሉት ማህበረሰብ ምሳሌ የአዲስ አበባ አካል የመሆን መብት አለኝ ብሎ ቢጠይቅስ ነው የኔ ጥያቄ። ለምን ይሄ እድል አልተሰጠውም ነው?
ይሄንን ነገር በደንብ ያዝ። ያም የመነቀል መብት የለውም አይደለ? ይሄ ደግሞ ዜጋ ነው፣ የመኖር መብት አለው የትም ቦታ ህገ መንግስቱ የሚያስቀምጠው። ግን ሲኖር በነበረው አስተዳደር መዋቅር ውስጥ ነው የሚገባው። እኔ ከተማው ጠባኝ ጣፎ ስለሚኖር ጣፎ ፊንፊኔ ትካለል ማለት አትችልም። መብት ነው፣ ዜጋ ነህ፣ ጣፎ መኖር አለብህ። ትችላለህ። ቤት ሰርተህ ገዝተህ ቦታ ወስደህ መኖር ትችላለህ። ነገር ግን የአስተዳደር ወሰኑን የመቀየር መብት የለም። ጣፎ ስለኖርክ ጣፎን እየበዛህበት መጥተህ ጣፎ ከዚህ በኋላ ወደዚህ ትግባ ማለት አትችልም።
እስኪ አቶ በቲ ከአዲስ አበባ አጀንዳውን ከአዲስ አበባ ውጭ ላውጣለሁትና ምሳሌ ልስጠዎት። ኦሮሚያ መስፋት ፈልጎ የኦሮሚያ የሰላሌ ዙሪያን አልፎ አባይን ተሻግሬ ጎጃም ላይ መግባት እፈልጋለሁ ድንበሬ እስከዚህ ነው ቢል፣ ጎጃም ጫፍ ላይ ያለውም ህዝብ አይ እኔ ወደ ኦሮሚያ መካለል እፈልጋለሁ ቢል ህግ አይሆንም ማለት ነው። መተዳደር አይችልም ማለት ይህ ተፈጥሯዊ ህግ ሊሆን አይችልም ማለት በቋሚነት ተከልሎ የሚቀመጥ ቦታና አካባቢ እንዴት ሊኖር ይችላል ነው።
እዚህ ጋር
አዲስ አበባ ቢሆን
የነዋሪዎችን በፈለጉበት settle አድርጎ የመኖር መብትና የክልሎችን የሌላን ክልል ጥሶ ገብቶ የማስፋት መብት የተለያዩ ናቸው። የሚለያዩበት ዜጋ እንዳልኩ የፈለገበት ቦታ ለኑሮ አመቺ ነው ያለበት ቦታ ሄዶ መስፈር ይችላል። ሲሰፍር በዛ በነበረው ህግና ህገ ደንብ ነው የሚገዛው። አዳማ ሄጄ ስኖር የአዳማ መታወቂያ አውጥቼ አንድ ቀበሌ ውስጥ ቦታ
እሱ እኮ ገብቶኛል፣ አቶ በቲ ገብቶኛል።
በቃ ያ ህግ ነው የሚገዛኝ። አዳማን ድንበር ከዛ ወደዚህ የማምጣት መብት የለኝም። ነገር ግን በክልሎች መካከል በድንበር ላይ የድንበር ውዝግብ ይነሳል። ያም ምንድን ነው? ድንበሮች ሲካለሉ አንዱን ወደ አንዱ ወስዶ
ወደ እሱ አንግባ አቶ በቲ። እኔ ለአዲስ አበባ የሰጠሁት ምሳሌ ልመሰለዎት የስሙ ልዩነት ስላለ የጎጃ አይ አይደለም፣ እሱን ማለት ወደ ክልሎች ሳይሆን የአዲስ አሁን ምሳሌ የካራ ሰው ለመሰሉት ወደ ክልሉ ስለሄዱብኝ ነው።
ገባኝ።
እኔ እሱ የወሰን ጉዳይ የካራ ህዝብ በአዲስ አበባ ስር ወይም ደግሞ በፊንፊኔ ስር ነው መተዳደር የምፈልገው ቢል ስህተት ሊሆን የሚችለው ለምንድን ነው ነው?
ካራ ዛሬ 30 ዓመት የት ነበረች?
እሱ እኮ ታሪክ ነው እንጂ ህግ ሊሆን አይችልም።
ካልነበረች
ስለዚህ በታሪክ መተዳደር አለበት ብለው ነው የሚያስቡት።
የፊንፊኔ አካል ካልነበረች፣ ሰነዶች አሉ አይደል? የፊንፊኔ አካል ካልነበረች ካራ ውስጥ የተለያዩ ዜጎች ይኖራሉ።
አልነበረችም፣ ይታወቃል።
በኦሮሚያ ህገ ደንብና ስርዓት መኖር መብታቸው። ነገር ግን ኖሬበታለሁና ወደዚህ ላካልል በነበረው ስርዓት ስርዓቱ ይፈልጋል፣ መደፍጠጥ ይፈልጋል። ሌሎቹን ህዝቦች ማፈናቀል እና settle እያደረገ ራሱን ግዛት ማስፋት ይፈልጋል። ለዛም እንደፈለገች ሰፋች፣ ያለማንም ከልካይ ሰፋች። ያንን ሂደት ነው የኦሮሞ ህዝብ ተቃውሞ ለዚህም ለውጥ እንዲመጣ መነሻ የሆነው። በመሰረታዊነት የፊንፊኔ master plan ነው መነሻው። ማለት መነሻው ባንልም እንኳን
ትግሎች ነበሩ፣ ግን በከፍታ የመጣው ይሄ ነው።
Ignite ያደረገው እሱ ነው። ያ ምንድን ነው? Master plan ኑ ስንቃወም የፊንፊኔን ያለ ቅጥ ያለ ህግ ሌሎችን እያፈናቀለች መስፋት ገደብ ሊኖራት ይገባል ነው። ፊንፊኔ የኛ አካል ናት። የእኛም አካል ሆና ግን ሌላኛውን የእኛን አካል ምስኪን ጤፍ መሬት እያረሰ የሚኖረውን ጤፉን እንኳን አጭዶ ሳይሰበስብ real estate ሰጥተህበት ጤፉን ሳይሰበስብ ግንባታ ይጀመራል።
ይሄ የህግና የፍትሃዊነት ጥያቄ ነው። በግልጽ
ፍትሃዊነት እንደዛ ነው። አንተ ማሰብ ያለብህ ፍትሃዊነት፣ አንተ ሄደህ ስትኖር የሆነ ክልል ላይ ያንተ የመኖር መብት እንደተከበረልህ ሁሉ የዛንም አካል የመኖር መብት መንፈግ የለብህም። ገብተዋል። አንተ ስትነፍገው ምን ይሆናል? እሱ ወደ ዳር እየተገፋ ይሄዳል። ከከተማው ልማት ተጠቃሚ አይሆንም። ከተማው የኔ ነው አይልም። ስለዚህ ከተማው የእሱነቱን ባህሪ አጥታ የሌላው አካል እየሆነች ስትሄድ ቅራኔዎቹ እየሰፉ ይሄዳሉ። እሱ ወደ ዳር እየተገፋ አንተ ከተማውን፣ ስልጣኔውን፣ ኢንዱስትሪውን እየተቆጣጠርክ እሱ ኢንዱስትሪ ውስጥ ተጠቃሚ ሳይሆን ዘበኛነትም የሚበቃው ነው የሚበቃው። እንደዛ እየሆነ እየተገፋ ሲሄድ የማህበረሰብ ቅራኔ ይፈጥራል። ፍትሐዊነትን ካሰብን ደግሞ እኛ ማድረግ ያለብን ልክ ከተማው የጠበበው ዜጋ የመኖር መብቱ እንደተጠበቀለት ሁሉ እዛም ደግሞ የእርሻ መሬት ያለው መኖር የሚፈልግ ልጆቹን በነበረው ማህበረሰብ መዋቅር ውቅር መኖር የሚፈልገው መገፋት የለበትም። የእሱም ድንበር ሊጠበቅለት ይገባል። አንተ ቤቴ ልጆች ብዙ ልጆች አፈራው በካሬ ሜትር ተሸንሽኖ የተሰጠህን ድንበር አታልፍም።
አቶ በቲ የኔ ጥያቄ ግን ጥያቄን አልተረዱኝም። በእውነት ለመናገር ብዙ ሰው በሚያውቀው በፊንፊኔ ዙሪያ ወይም በአዲስ አበባ ዙሪያ ባሉት የፊንፊኔ ወረዳዎችና ዞኖች ባለው የአርሶ አደሩ መቸገር የሰራኋቸውም ዜናዎች ብዙዎችን አውቃለሁ። ለውጡን ከመምጣቱ በፊት detail ሄጄ ልመና ውስጥ የገቡ፣ ባንክ ውስጥ የነበሩ፣ ልጆቻቸው የተሰቃዩባቸው ሰዎችን ብዙ ታሪክ ወሰድች። የእኔ ጥያቄ ግን ከመብት ጋር የተያያዘን ብቻም ሳይሆን ከህግ አንጻር ህዝቡ ይሁንታ ሊሰጥ አይገባም ወይ? አንድ ለምን ይህን እንደጠየቅኩት በግልጽ ልንገሮት። እርስዎ በፓርቲ ደረጃ የሚታገሉት ለመጨረሻ እድል ለህዝቡ እንስጥ የሚል እንደሆነ አስረግጠው ነግረውኛል።
ለምን በዚህ ሁኔታ ላይ የህዝቡ የመጨረሻ እድል እንዲሰጥ አትፈቅዱም ወይም አትደግፉም ነው ጥያቄ።
ይህን እኮ ነው እያስረዳ።
ለምን ገደብ አድርጋችሁ ነው?
የታሪክ፣ የአሰፋፈር፣ የጂኦግራፊ፣ የማህበረሰብ አይደለም እኮ፣ ይሄ settlement እኮ ነው። ይኸውልህ፣ በአንድ የአስተዳደር ድንበር ላይ የተፈጠረ፣ ለምሳሌ ሲዳማና ኦሮሞ መሀል፣ ወንዶ ገነት አካባቢ፣ በሶማሌና ኦሮሞ መሀል የሆነ የድንበር overlap ተፈጥሯል። በሬፈረንደም ተፈቷል። ህዝቡ ወዴት ነኝ ብሎ ወስኗል። ይሄ ያ አይደለም። ማህበረሰብ ሲኖር፣ ለዘመናት ሲኖር የነበረ ድንበር በስህተት ወይም በሆነ ነገር ወደ አንዱ ተጠቃሎ አይደለም። እኔና አንተ የምናውቀው ታሪክ እኮ ነው። ኮዬ ፈጬ ትላንትና አርሶ አደሩን አፈናቅሎ ኮንዶሚኒየም ገነቡበት እና ቱሉ ዲምቱ ሄዶ ሰፈረ። የፍንፍኔ ነዋሪ ፍንፍኔ ነዋሪ ነው ተብሎ በቆጠበው ሂሳብ ቱሉ ዲምቱ ላይ ኮንዶሚኒየም ተሰጠው። ስለዚህ እዛ እየኖረ ነው። አሁን በምትለኝ ሂሳብ ቱሉ ዲምቱ የሚኖረው በገፍ ትላንትና 2 ዓመት 3 ዓመት በፊት እዛ ኮንዶሚኒየም ተከፋፍሎት የተሰጠው የድንበር የፍንፍኔን ድንበር ያበጅ ነው። ይሄ ደግሞ ትክክለኛ አይደለም። እዛ ጋር ያለውን ማህበረሰብ
እሺ፣ ትክክል አይደለም በሚለው በእርስዎ ሀሳብ ልውሰድለትና ጥያቄን የመጨረሻ ላድርግ። በነገራችን ላይ ተመልካቾቻችን በዚህ ጉዳይ ላይ ከእርስዎ ጋር መወያየት የሚፈልግ ሰው ካለ ጋብዛችኋለሁኝ፣ በሌላም ቀን ማለት ነው በሰፊው፣ ከዚህ በፊት ሞክረን ስለነበር። ያ ቱሉ ዲምቱ ያለ ሰው ግን ከዚህ በኋላ ተፈቅዶለት እየኖረ ነው፣ ነዋሪ ነው ብለው እርስዎ እንደነገሩኝ አምናለሁ። አንድ ቀን የገላን ከተማ ነዋሪ ነው። አንድ ቀን እርስዎ ስልጣን ቢይዙ ምናልባት እዛ ነዋሪው ደብሮኛል በቃ ልቀቅለዋለሁ ብሎ ቢያስቡ፣ ብሎ ልቀቅ ይለኛም ብሎ ያ ነዋሪ የአካባቢ ከተማ አይደለም ውጣ ልባል እችላለሁ ብሎ ቢያስብ እኮ እሱ እኮ ነው ስጋቱ።
ለምን?
የከተማው ባለቤት አይደለም።
ፍንፍኔስ ቢሆን?
ቆይ ልጨርስለት እኮ፣ ፊንፊኔም ቢሆን
ልዩነቱ ምንድን ነው?
እኮ ድምፅ ለምን እንዲሰጥ አትፈቅዱም ማለት እኮ አንድን ህዝብ የሚኖርበት ቦታ ባለቤት የማድረግ ጥያቄ ነው የኔ ጥያቄ። ግን ካልሆነ ሰዎች ስጋት ውስጥ ከገቡ ካሁኑ ያላቸውን እንቅስቃሴ መገደብ አለባቸው ማለት ነው።
ጥሩ ጥያቄ ነው ያነሳው። በጣም መሰረታዊ ችግሩ እዚህ ጋር ነው።
እሺ።
ይኸውልህ፣ ፍንፍኔን የሆነ አገር ሉዓላዊ ሌላ አድርጎ ዙሪያውን ደግሞ ባዕድ የከበባት አድርጎ የሚስሉ ሰው ያንተ ያ ላይሆን ይችላል።
እንደሱ አይደለም። አልተረዱም ጥያቄ።
ብዙ ሰዎች ግን የሚያነሱት ከዚህ አንጻር ነው። Just ነገ ከተማ አይደለም ልባል ይችላል።
በእርስዎ ንግግር እኮ
ነገ እንዲህ ልባል ይችላል።
የአዲስ አበባም እኮ የኦሮሚያ አካል ናት ብለው አምነው ነው። ህዝቡ ነዋሪ ነው፣ ግን የከተማው ባለቤት ግን አይደለም ነው እያሉኝ ያሉት።
ቆይ፣ የከተማ ባለቤትነት
የከተማ ባለቤትነት አንድ ባለቤትነት ምሳሌ የዚህ ህንፃ ባለቤት ይህን ቤት የመሸጥ የመለወጥ፣ ይሄ ቤትም ደግሞ ስሙን የመቀየር ጭምር እድል አለው። Like to that አዲስ አበባም ነዋሪ ሲሆን ያን የመቀየርና የመለወጥ እድል ከነፈግ ነው ከአሁኑ shelf አድርግ ወይም የምትፈልገው ቦታ አማራጭ ባለቤት የምትሆንበት ቦታ ሂድ እንደማለት አይሆንም ወይ ነው በግልጽ ጥያቄ። ይሄ ደግሞ በህዝቦች አንድነት ችግር ያመጣል ወይ?
አታቋርጠኝና ላስረዳ። አንደኛ ቅድም ባስረዳው መልክ ትላንትና ኮንዶሚኒየም ተሰርቶ እዛ ስለገባ፣ በእርግጥ ኮንዶሚኒየሙ ራሱ ሲታደል ለኦሮሚያ እንትን ላላቸው፣ መታወቂያ ላላቸው የገላን የምናምን ነዋሪ ነበር መሰጠት የነበረበት። ኮንዶሚኒየም ኦሮሚያም ይገነባል፣ እነሱ ፍንፍኔም ይገነባል። ስለዚህ ለዛ ነበር መሰጠት የነበረበት። ግን በፍንፍኔ መታወቂያ ቱሉ ዲምቱ ላይ ተሰጠ። ይሁን ገቡበት እንበል፣ ኖሩ፣ ተከፋፈሉ። አሁን ስለኖሩበት የአስተዳደር ወሰኑን በሚያመቸኝ ደግሞ ልቀይር ማለት የታገልነውን እኛ ፍንፍኔ ያለቅጥ ኦሮሚያ ክልል ውስጥ ወይም ልዩ ዞኑን አስተዳደር ድንበር ተጋፋች ብለን የተቃወምነው እንደ መፋለስ ነው። ስለዚህ ነዋሪነቱን መብት ተቀብለናል። ከኛ በኩል ይሄን ሰጥተናል። የፍንፍኔ ነዋሪ በፍንፍኔ መታወቂያ መጥቶ ሰፍረዋል። ኮንዶሚኒየም ተጠቃሚ ሆነዋል። ያ ነዋሪ እንደ ማንኛውም ኦሮሚያ ክልል እንደሚኖር ነዋሪ ይኖራል። ጣፎም እንደሚኖር፣ ሱሉልታም እንደሚኖር፣ ቡራዮም እንደሚኖር፣ ሰበታም ይኖራል፣ መብቱ ነው። ይሄ ነዋሪ በመሰረቱ የሰበታ ነዋሪ፣ የሱሉልታ ነዋሪ ፍንፍኔ አራዳ ከሚኖር ነዋሪ የተለየ አይደለም። ስጋቱ ካልክ ቂርቆስም የሚኖር ሊሰጋ ይገባል ከሆነ፣ ነገር ግን ሰበታ ስለኖርክ ምንም ስጋት ይመጣብሃል፣ ኦሮሞ ይወርሃል። አራዳ ስለኖርክ ያ ደግሞ የሚባለውን እየተባለ ያለውን እየሰማሁ ነው ከተለያየ ሚዲያ። አራዳና ቂርቆስ ስለኖርክ፣ ልደታ ስለኖርክ ደግሞ ይሄ ይቀርልሃል የሚለው ትርክት በመሰረቱ fallacy ነው። የኦሮሞ ግዛት ነው ፊንፊኔ የትም ይሁን። ሁለተኛ ደግሞ ለዚህ ነዋሪ የትም በቂርቆስም ይኑር፣ በሰበታ፣ በቱሉ ዲምቱ ይሄ ነዋሪ በፌዴሬል የምንኖር ከሆነ የትም ተንቀሳቅሶ የመኖር መብቱ አለው። ኦሮሚያም ነፃ መንግስት እንኳን ብትሆን የኦሮሚያ ዜጋ ብለን ነው የምንወስደው እኛ። የኦሮሚያ ዜጋ ናቸው። በታሪክ በአሰፋፈር ከኦሮሚያ ውጪ ኑሮ የሌለው ማህበረሰብ የኦሮሚያ ዜጋ ነው ብለን ነው ምን በህገ ደንባችን ላይ ያለው። ስለዚህ ፊንፊኔ ለዘመናት የኖረ ሰው ኦሮሚያ ነፃ ሀገር ብትሆን ተፈናቅሎ ከዚህ ይሄዳል የሚል ማስፈራሪያ ህዝቡን ከኖረበት አብሮ ከኖረበት ማህበራዊ መስተጻምር ለማቃረን ካልሆነ በስተቀር ምንም የሚፈይደው ነገር የለም። አልኩ ጣፎ ላይ ያለንን መብት ቂርቆስ ላይ ማስከበር የሚከለክለን ምድራዊ ኃይል አይኖርም አይኖርም፣ የራሳችን መንግስት ሲኖረን። ነገር ግን ጣፎም የሚኖር፣ አዳማም የሚኖር፣ ቂርቆስም ይኖር፣ ምናልባት የቦታዎቹ ስም ወደ ቀድሞ ሊመለሱ ይችሉ ይሆናል። እሱም guarantee አልገባለ የኦሮሚያ ስያሜዎች ስላሉ። ያለዛ ግን ዜጎቹ የኦሮሚያ ዜጎች ናቸው። ቅድም ብያለሁ፣ social nationalism ነው የምንከተለው። በዘር ጥራት ኦሮሞ የሆነ ብቻ ኦሮሞ ውስጥ ይኖራል ብለን አልታገልንም።
ግን እኮ የእኔ ጥያቄ እኮ ባለቤት አላረጋችሁትም። Social እሱን ስለምትከተል እኮ ጥያቄ።
ባለቤትነቱ ግን ጠቅላላውን የኦሮሞ interest ይኸውልህ፣ ድምፅ አለ እኮ፣ ድምፅ ትሰጣለህ። ድምፅ ስትሰጥ በብዙሃን ድምፅ ከተሸነፍክ ደግሞ
እሱን እድል እኮ ነው። እሱማ በማንኛውም የዲሞክራሲ ስሌት የሚሰራ ነው።
አሁን ለምሳሌ ሚኒሶታ ውስጥ ኦሮሞ ማህበረሰብ እና ሶማሌ ማህበረሰብ በስፋት ይኖራል ይባላል። ተመራጭ መሆን የሚፈልጉት ሴኔተሮች እነዚህን ማህበረሰብ lobby ያደርጋሉ።
ባጭሩ ግን ሚኔሶታ ግን እኮ የሶማሌና የኦሮሞ ማህበረሰብ ስለኖሩ ባይሆን ባለቤት ጭምር ነው ዜጋ እስከሆነ ድረስ።
ባለቤትነትን በዛ ልክ እናከብራለን አልኩ እኮ።
አመሰግናለሁ።
ነገር ግን አንተ ሚኒሶታን ከዚህ ግዛት እኔ ስለኖርኩበት የግዛት ወሰኗን አንድ ኢንች መጨመር መቀነስ አልችልም። ዜጋ ባለቤት የሚኖረው መብት የይዞታ መብት ይኖርበታል። ገብተዋል። ባለቤትነት ህገ መንግስቱም እውቅና በሰጠው መልክ የብሔሮች ነው። ብሔሮች ደግሞ በሚወክሉት መንግስታቸው ይወከላሉ። ይሄ በጣም ቁልፍ ነው። በጣም ብዙ የ Ethiopianist ፖለቲከኞች የሚሳሳቱት ብሔሮች ተሸንሽኖ መሬት ተደርድረዋል። የኢትዮጵያ ግዛት የእያንዳንዱ ክልል በሚኖርበት ብሔር ተዋቅሯል። የዛ ብሔር ነው መሬቱ።
መኖር ነው እንጂ የተፈቀደልህ ከዛ ብሔር ውጭ የሆነ በዛ የመወሰን መብት የለውም።
ግዛቱን የመቀየር የማፋለስ መብት የለም። ድንበር ላይ ጭቅጭቅ ከተነሳ ደግሞ በሪፈረንደም ቅድም እንዳልከው ወደ ጎጃም ወደ
ተረድቼዎታለሁ። እሱ ሌላ ነው። እሱ ሌላ ነው። እሱን ተረድቼዎታለሁ። እሱ ሳይንስ ነው። አሁን እኔ የፈለግኩት እርስዎም የመለሱልኝ ይሄ ከተማ፣ ይሄ ሀገር፣ ይሄ state ወይም ደግሞ ይሄ አንድ ክልል የብሔሮች እንጂ የነዋሪ ህዝብ አይደለም የሚለውን ነው ያስኩት።
የብሔሮች ነው።
ከተሳሳትኩ
ብሔሮቹ ደግሞ በወከሉት መንግስት state የሚለው የመንግስትና የህዝብ ሲባል state የሚለው national state ነው፣ regional state ነው። Regional state ኡ ብሔሮች አዋቅረውታል። Even ወረዳ፣ ልዩ ወረዳዎች ምንድን ነው ልዩነታቸው? አንድ ብሔር ወጥ የሆነ ብሔር ያቋቋሙት ከሆነ ነው ልዩ ወረዳ የሚሆነው። ልዩ ዞንም በዚህ same ልዩ ወረዳም ልዩ ዞንም ምን አላቸው? የብሔሮቹ ምክር ቤት አላቸው።
ኦሮሚያ ውስጥ እሱን አላየንም። ልክ ነው።
ምክር ቤት አላቸው።
ሌሎች አካባቢዎች አለ ይሄ።
ምክር ቤት አላቸው። ያ ኦሮሚያ ውስጥ ያለው nature diffused ሆኖ በተለያየ scattered ሆኖ የሚኖር እንጂ ኩታ ገጠም ሆኖ ግዛቴ ነው ያለው የሀረሪ ነው፣ ለሱ ተሰጠው። እሱም ቢሆን አግባብ ነው ብለን አናምንም እኛ። ምክንያቱም አንድ ከተማ ነው፣ ግን የተሰጠው ዙሪያውን በሙሉ ኦሮሞ የሚኖርበትን ከተማውም ጭምር ኦሮሞ ወደ 300 ሺህ ምናምን ኦሮሞ የሚኖርበትን ለ20 ሺህ ሀረሪ መስጠት fair አልነበረም። ገብተዋል። ከተማው ግን እነሱ በታሪክ በወደ ጊዜ መጡ እዛ ሰፈሩ ስለተባለ ወጥ የሆነ አሰፋፈር አላቸው ተብሎ ክልልነት ደረጃ ተሰጣቸው። ያ I don't think fair መሆኑን ግን የኢትዮጵያም የፌዴሬሽኑ አንዱ ችግር እሱ ነው። ነገር ግን ኦሮሚያ ውስጥ በተለያዩ በስራ አጋጣሚ፣ በስራ እድል፣ በጉልበትም ይሁን በመንግስት ሰራተኝነት መጥተህ ስለኖርክ የብሔር ብሔረሰብ ወይም የብሔር ምክር ቤት ይቋቋምልኝ አትልም። ልዩ ወረዳዎች ለምሳሌ ደቡብ ውስጥ ወይም ጉራጌ ዞን ውስጥ አሁን መስቃን የራሱ የሆነ ምናምን፣ ማረቆ የራሱ የሆነ ልዩ ወረዳ አለው። ልዩ ወረዳው ደግሞ የብሔር ምክር ቤት አለው። በዛ በወከለው መንግስት መሰረት መሬቱን ያስተዳድራል።
አመሰግናለሁ አቶ በቲ።
ድንበሮቹ በዚህ መልክ ቢታዩ የተሻለ።
መልካም። ብዙ ቦታ ላይ interrupt ስላረኩት ምንም እንኳ ስራ ቢሆንም በአጭሩ ግን ምናልባት ያልጨረሱት ሀሳብ ካለ እድል ልስጠዎት።
ያ በፍንፍኔ ጉዳይ አንደኛ የሚነሳው ነገር መሬት የመንግስት ነውና መሬት የመንግስት እስከሆነ ድረስ የማንም ብሔር ብሔረሰብ አይደለም የሚለው ስህተት ነው። መሬት የብሔር ብሔረሰቦች የሰፈሩበትን መሰረት አድርጎ ነው። Even ዞኖች በዛ በጎሳዎች በምናምን ተዋቅረዋል እና ያን እውቅና መስጠት ያስፈልጋል። መንግስትም ሲባል የክልሉ መንግስት ነው። የፌዴራል መንግስት በኢትዮጵያ ውስጥ መሬት የለውም። ፍንፍኔን ለብቻ የሚይዝበት ምንም መሰረት የለም። ስለዚህ ፍንፍኔ የኦሮሚያ አስተዳደራዊ ክልል አካል ናት። በካርታም ውስጥ በግልጽ የሚታየው እንደዛው ነው። ሌላው መሰረታዊ ስህተት የሚፈጠረው ነዋሪዎች መብት አላቸው የምለውም ነዋሪዎች ስንል መጥቶ ሰፍሮ በስራ አጋጣሚ በተለያየ አጋጣሚ የሚኖሩት እንደማለት ነው። ያ የቀደመውን ማህበረሰብ አሰፋፈርና ታሪክ ማፋለስ በሚችል አቅም መሆን የለበትም። እንደ ማንኛውም ዜጋ ኖሮ መርጦ ተመርጦ መኖር ይችላል። ሌላው የሚነሳው ፍንፍኔ ጋር ተያይዞ ለምሳሌ በአፋን ኦሮሞ ትምህርት ይሰጥ ሲባል ኦሮምኛ ተናጋሪ ማህበረሰብ ላይ መጥቶ መጫን ነው። ፍንፍኔ by nature አማርኛ ተናጋሪ ነው። ይህም በጣም ትልቅ ስህተት ነው። ከጎረቤት አልፎ አለማሰብ ነው እና ቤት ውስጥ ሁሉም አማርኛ ስለተናገሩ ጎረቤትም ሁሉ አማርኛ ይናገራሉ ማለት አይደለም። በ87 census እንኳን ኦሮሞ 19% ነው። በ87 census። አሁን ደግሞ የተለየ የህዝቦች እንቅስቃሴ ተፈጥሯል እና ኦሮሞ ፍንፍኔ ላይ በብዛት ፍንፍኔም እየሰፋች እነሱ ጋር ስትደርስ engulf ያደረገቻቸው፣ በተለያየ የስራ አጋጣሚም ፍንፍኔ የኦሮሚያ ዋና ከተማ እንደመሆኗ መጠን ከሌሎች ዞኖች ሲወከሉ፣ የኦሮሚያ አስተዳደር ምናምን ቢሮ ውስጥ ሰራተኛ ሆኖ ሲወከሉ የሚመጡት ብዙ አሉ። በዚህ አንጻር ብዙ የተቀየሩ ነገሮች ይኖራሉ እና መሰረታዊ ነገሩ ፍንፍኔ አማርኛ ተናጋሪ ብቻ ናት የሚለው እሳቤ ስህተት ነው። ኦሮምኛ ተናጋሪ በዛ ዘመን ቁጥር እንኳን ትልቅ ነው። የኦሮሚያን እንትን እኛ ላይ እያስመጡ ነው። በተመሳሳይ ደግሞ እዚህ ፍንፍኔ ላይ በአፋን ኦሮሞ መማር ከፈቀዱ ለምን ኦሮሚያ ላይም በአማርኛ አይፈቅዱም የሚሉት ነገሮች ይነሳሉ። ለምን ኦሮሚያ ላይ በአማርኛ አይፈቅዱም የሚለው ኦሮሚያን ወጥቶ አለማወቅ በጣም የማይምነት ጥያቄ ነው። Sorry to say። ምክንያቱም ኦሮሚያ ትንንሽ ከተሞች ውስጥ እንኳን መርጠህ ነው የምትማረው፣ በአማርኛም በኦሮምኛ curriculum በሁለቱም አለ። እኔ የኖርኩበት ነው። 85 በአፋን ኦሮሞ ትምህርት ሲጀመር ምርጫ ነው የተሰጠው። ማንም አላስገደደም። ኦሮሚያ ውስጥ ማንም በግድ በአፋን ኦሮሞ ተማር ብሎ ልጆቹን አላስገደደም። አንድ ሁለት ብቻ ለምሳሌ በታሪክ አጋጣሚ ወጣ ብለህ ለስራ ትመደብ ይሆናል። ልጆች ይዘህ ትሄዳለህ። በክፍል ሊሞላ የማይችል አንድ ሁለት ልጅ ይዞ የሄደው አማራጭ ከሌለው በአፋን ኦሮሞ ሊያስተምር ይችላል። እሱ አስገደደ የሚያስብል አይደለም። ምክንያቱም አፋን ኦሮሞ ክፍል መሙላት በሚችል ደረጃ ከሆነ የትም ኦሮሚያ ክፍል ተዘዋውሬ ሰርቻለሁ። ሁሉም ቦታ መብት ነው፣ አዳማም ጭምር። ግን አሁን እዚህ ፍንፍኔ ቁጭ ብሎ as if ኦሮሚያ ይሄንን መሰረታዊ በአፍ መፍቻ የመማር ነፃነታቸውን እንደነፈገ ተደርጎ መነገሩ በጣም ስህተት ነው። ፍንፍኔ ላይም ደግሞ አፍ መፍቻቸው አፋን ኦሮሞ የሆኑ ልጆች አሉ።
አፍ መፍቻቸው ኦሮምኛም ባይሆን ኦሮምኛም ማስተማር እፈልጋለሁ የሚል ኦሮሞ፣ በራሱም አፋን ኦሮሞን ባለማወቁ የሚጸጸት ኦሮሞ አለ።
ክቡራትና ክቡራን ተመልካቾቻችን፣ ከአቶ በቴ ኡርጌሳ የኦነግ የፖለቲካ officer ናቸው። ከእሳቸው ጋር የነበረን ቆይታ ይህን ይመስላል። በቃሉ አላምረው ነበርኩ። መልካም ጊዜ እመኛለሁ።